ከዋጀን በኋላ ለአምላካችን መንግስት ካህናትና ነገስታት አደረገን ይልና በምድርም ላይ፣ በሰማይ ላይ፣ በምድርም ላይ ይነግሳሉ ብሎ ይናገራል። የክርስቶስ ትምህርት ሰዎች በፍጹም ነፃነት እንዲመላለሱ ያደርጋቸዋል። የእግዚአብሔርም የልብ ፍላጎት እሱ ነው።
ይህ አይነቱ ወንጌል ሰዎችን አርነት ያወጣል። ለዚህ ነው እኛ ጨለማን አንሰብክም፣ ፍርሃትን አንሰብክም። ምክንያቱም የእግዚአብሔር መንግስት መገለጫዎች አይደሉም። ድል ማለት እምነታችሁ ነው አለ። እምነታችሁ ዓለምን ያሸንፋል። በ Christ ላይ ያለን እምነት። ለምን? Christ ዓለምን አሸንፏል።
ስለዚህ ጽድቅ በሚባል በር በኩል ሰው ወደ እግዚአብሔር መንግስት ከገባ ሰላም አለው። እንደገና ደግሞ በደስታ ነው የሚኖረው። የመንግስቱ ወንጌል ሲሰበክ በሁለንተና ሰውን ሙሉ እያደረገ ነው የሚሄደው።
ሰላም የተወደዳችሁ የፌዝ ሚዲያ ተከታታዮቻችን፣ ፌዝ ሚዲያ ዘወትር ማክሰኞ ምሽት ከ3 ሰዓት ተኩል እስከ 4 ሰዓት በጄኤምኤም ቴሌቪዥን የሚቀርብ የውይይት ክፍለ ጊዜያችን ነው። በዚህ ውይይት ላይ የተለያዩ አዲስ ኪዳናዊ ሀሳቦች እያነሳን ከእግዚአብሔር ቃል እውነት አብረን ውይይት እናደርጋለን። እንደተለመደው ከኔ ጋርም Apostle ፍፄ ከሬማ Faith Ministries፣ ፓስተር ያዕቆቤ ከ Power House Faith Church፣ እኔም ፓስተር ቴዲ ከ Gospel Life ቤተክርስቲያን አለሁ። ዛሬ ደግሞ የምንወያይበት ርዕስ ስለ እምነት፣ ድፍረት እና የመንፈስ ቅዱስ ደስታ የሚል ነው። ይህን ሀሳብ ዛሬ በደንብ እናያለን። በጣም ከህይወት አንጻር የአንድ አማኝ ህይወት ነው እነዚህ እምነት፣ ድፍረትና የመንፈስ ቅዱስ ደስታ። እስቲ ከእግዚአብሔር ቃል በነ ጴጥሮስ ህይወት ውስጥ አንድ ላንሳና አብረን እንወያያለን። በሐዋርያት ሥራ ምዕራፍ 4 ላይ መጀመሪያ ቁጥር 13ን አነበውና ከዛ ደግሞ ትንሽ ወረድ ብዬ አንድ ክፍል እዚሁ አነባለሁ። ቁጥር 13 ምን ይላል? ሰዎቹም ጴጥሮስና ዮሐንስ እንዲህ በድፍረት ሲናገሩ ባዩአቸው ጊዜ ያልተማሩ ተራ ሰዎች መሆናቸውን ተረድተው ተደነቁ፣ ከኢየሱስ ጋር እንደነበሩም ተገነዘቡ ይላል። እና ሲያዩአቸው ሁኔታቸው በጣም በድፍረት ነበር የሚናገሩት። እነሱም ደግሞ ምን አደረጉ? እነ ጴጥሮስ በኋላ አስፈራርተዋቸው ነበርና ወደ እግዚአብሔር የጸለዩት ጸሎት ነበር። ከቁጥር 29 ቆረጥ አድርጌ ባነበው፣ አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ባሪያዎችህ ቃልህን በፍጹም ድፍረት መናገር እንዲችሉ አድርጋቸው። ለመፈወስ እጅህን ዘርጋ፣ በቅዱስ ብላቴናም በኢየሱስ ስም ድንቅና ተአምራት አድርግ። ከጸለዩም በኋላ የነበሩት ስፍራ ተናወጠ፣ ሁሉም በመንፈስ ቅዱስ ተሞሉ፣ የእግዚአብሔርን ቃል በድፍረት ተናገሩ ይላል። የደቀ መዛሙርቶቹ የነ ጴጥሮስ ህይወት እንደዚህ አይነት ህይወት አልነበራቸውም በፊት። የጴጥሮስን life ቀደም ብለን ብንመለከት በጣም የሚፈራ፣ ኢየሱስን ደግሞ ሲክድም አላቀውም እያለ ሲፈራ የምናውቀው፣ እዚህ ጋር ግን መንፈስ ቅዱስ ከወረደበት በኋላ ግን የተለየ ድፍረት፣ የተለየ እምነት በእነሱ ላይ ይታይባቸው ነበር እና ሲጸልዩም እንኳን የእግዚአብሔርን ቃል በድፍረት እንዲናገሩ ነበር የሚጸልዩት። ያንንም ደግሞ ጌታ ከነሱ ጋር ያደርግ ነበር። ይሄ የመንፈስ ቅዱስ በእነሱ ላይ ከመጣ ሰዓት ጀምሮ ህይወታቸው በጣም ሌላ ነበር። በቃ completely የተለየ ህይወት ነበራቸው እና የእምነት ህይወት ነበራቸው፣ የድፍረት ነበራቸው። ከእንደገና ደግሞ በመንፈስ ሐሴት ያደረጉ ነበር። በቃ መለያቸው ይሄ ነበር። በቃ የአንድ አማኝ መታወቂያው ይሄ ነው እና ውስጠኛው ሰው እንደው ለውይይታችን እንዲረዳን ይሄ የውስጠኛው ሰው ወይም የተሰወረ የልብ ሰው የሚለው የእግዚአብሔር ቃል እንደው ተሰውሮ የሚቀር አይደለም፣ መገለጥ ይፈልጋል አይደለ? ተሰውሮ ባይታይም ግን መገለጫዎቹ ግን አሉት። በእምነት ይገለጣል፣ በድፍረት ይገለጣል፣ በሙሉ ደስታ ይገለጣል። እና ይሄ የውስጠኛው ሰው ያገኘው ያ ከእግዚአብሔር የተካፈለው ያ ህይወት በአማኝ ላይ የሚታይ ነው እና የእግዚአብሔር ቃል እውነት ይሄ የእምነት ቃል አስተምሮም ሰውየውን ይቀይራል። እና እነዚህ አይነት መገለጫዎች በደቀ መዛሙርቶቹ ላይ የሚታይ ከሆነ እስቲ ይሄንን እንደው በደንብ እንድንወያይበት ነው እና ለዚህ ያደረጋቸው ምንጩስ ምንድን ነው የሚለው፣ ይሄ እምነትስ ምንድን ነው? ድፍረቱስ ከየት መጣ? ከእንደገና ደግሞ ይሄ ደስታው የሚለውን ነገር እንደው እያነሳን ብንነጋገር በጣም ደስ ይለኛል።
እነዚህ ሶስት ነገሮች ሌሎችም ነገሮችን ብንመለከት እነዚህ የእግዚአብሔር characteristics ናቸው። የእግዚአብሔር ባህሪያት ናቸው። እምነት ብንል የእግዚአብሔር ባህሪ ነው። ድፍረት ብንል የእግዚአብሔር ባህሪ፣ የእግዚአብሔር መገለጫዎች ናቸው። እግዚአብሔር የሚታወቅበት ነው እና አሁን በሰው ላይ ሲታይና ሲገለጽ ስንመለከት ሰው አስቀድሞ regenerate መደረግ መሆን አለበት። ዳግም መወለድ አለበት። ሰው ዳግም ከተወለደ በኋላ የዳግም ልደት አንደኛው በረከት ምንድን ነው? የእግዚአብሔርን nature፣ የእግዚአብሔርን ባህሪ ተካፋዮች እንድንሆን ያደርገናል። እንደሆነ ሃይማኖት መለወጥ ሳይሆን automatically እግዚአብሔርን character ና nature ተካፋዮች እንሆናለን። እንደውም ሁለተኛ ጴጥሮስ ምዕራፍ 1 ላይ እንደሚናገረው ማለት ነው፣ ቁጥር 3 ላይ በገዛ ክብሩና በበጎነቱ የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገውን ሁሉ የመለኮት ኃይል ሰጥቶናል። ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ከመንፈሳዊ ባህሪ ተካፋዮች እንድትሆኑ በእነዚህ ነገሮች አማካኝነት እጅግ ታላቅና ክቡር የሆነ ተስፋ ሰጥቶናል ይላል። ስለዚህ ይህንን nature ተካፍለናል ይላል። ኢየሱስን ስንቀበል፣ ከእግዚአብሔር ስንወለድ፣ ዳግም ስንወለድ፣ በወንጌል አማካኝነት ስንወለድ automatically identity ያችን ሆኗል። እነዚህ ባህሪያት የእኛ ማንነት ሆነዋል ማለት ነው። ተካፍለናል። ይሄ መጀመሪያ ልናውቅ ያስፈልጋል። ታዲያ የእነዚህ ባህሪያት መንስኤ ወይ መነሻው ዳግም ልደት ቢሆንም ነገር ግን እነዚህ ባህሪያት ደግሞ በሕይወታችን ተገልጠው እንዲወጡ ደግሞ የሚያደርገው የእግዚአብሔር ቃል ነው። እነዚህ ባህሪያት ከውጭ የሚመጡ ሳይሆኑ ከውስጥ ወደ ውጭ ተገልጠው የሚመጡ ናቸው። ምክንያቱም የነዚህ የእግዚአብሔር ባህሪ ተካፋዮች መሆን ማወቅ አለብን መጀመሪያ። ስለዚህ አንድ ሰው ይሄ ባህሪ ያልተገለጠበትም ማለት ዳግም ከተወለደ በኋላ በሱ ውስጥ የለም ማለት ሳይሆን ተገልጦ አልወጣም። ስለዚህ እነዚህን ነገሮች የሚያወጡት የእግዚአብሔር ቃል ነው። በእግዚአብሔር ቃል ጉልበትና በእግዚአብሔር ቃል ኃይል እነዚህ እምነትም በለው ድፍረትም በለው የመንፈስ ቅዱስ ደስታ ሐሴቱ joy ኡ ራሱ ከውስጥ ነው ወደ ውጭ የሚወጣው። ስለዚህ እኛ የዚህ ባህሪ ተካፋዮች መሆናችን በመጀመሪያ ማወቅ በጣም አስፈላጊ ነገር ነው። ዳግም ስንወለድ እንደው ዝም ብለን ክርስቲያን ክርስቲያን የምንጫወት ሰዎች ሳይሆን የእግዚአብሔር full ባህሪ መገለጫዎች ነው በምድር ላይ። እነዚህ የእግዚአብሔር ባህሪዎች እምነት ብለው ድፍረት ብለው፣ ስለዚህ we are born like God፣ እንደ እግዚአብሔር ደፋር ሆነናል በክርስቶስ ኢየሱስ። እንደ እግዚአብሔር አማኝ ተብለናል በክርስቶስ ኢየሱስ። እንደ እግዚአብሔር በደስታ የተሞላን ሆነናል እና እነዚህ ነገሮች ዳግም በመወለድ ይጀመራሉ። ግን ዳግም የተወለደ ሰው ደግሞ በውስጡ ያለው ነገር externally እንዲገለጥ ለማድረግ ሁልጊዜ ከእግዚአብሔር ቃል ጋር ያለው ህብረት በጣም ወሳኝ ነው። የእግዚአብሔር ቃል ሲመጣ አሁን ለምሳሌ እምነት ከምን ይመጣል አለ? Faith comes by hearing the word። ስለዚህ ቃሉን ስንሰማ የእግዚአብሔር ቃል power ስላለ፣ የእግዚአብሔር ቃል የእግዚአብሔር ሀሳብ ስለሆነ፣ የእግዚአብሔር ቃል ሰማያዊ ዘር ስለሆነ፣ የእግዚአብሔር ቃል የእግዚአብሔር ፍቃድ ስለሆነ እነዚህ ነገሮች ወደኛ ሲመጡ፣ የእግዚአብሔር ቃል ወደኛ ሲመጣ እነዚህ ነገሮች ይወጣሉ። Let's say አሁን ደግሞ ስለ ጸሎት ይናገራል። አንደኛ ዮሐንስ መልእክት ላይ ስንመለከት የእግዚአብሔር ቃል ምን ብለን አንዳች እንደ ፈቃዱ ብንለምን ይሰማናል ይላል። ከዛ በእሱ ዘንድ ያለን ድፍረት ይሄ ነው ይላል። አሁን ከየት መጣ boldness ኡ? ከ within ነው። መቼ መጣ? የእግዚአብሔር ፍቃድ discover ሲያደርግ ሰው boldly በእግዚአብሔር ፊት ለመቆም ይችላል። ይሄ nature በውስጡ አለ ማለት ነው። Joy ም እንደዚሁ ነው። የእግዚአብሔር ቃልን ስንሰማ ልክ ኤርሚያስ ለምሳሌ ተናገረ፣ ምን አለ? ቃልህ የልብ ደስታና ሐሴት ሆነኝ ይላል። ስለዚህ የእግዚአብሔር ቃል እንደዚህ አይነት power አለው። አሁን እኛ ደስታ ከውጭ ይመጣል ብለን አናስብም። የእግዚአብሔር ቃል ግን catalyst ነው። የእግዚአብሔርን ቃል ሁልጊዜ መስማት ያለብን ሁልጊዜ alive እንዲሆን፣ ደስታችን alive እንዲሆን፣ ድፍረታችን ሁልጊዜ እንዲገለጥ። ሰው ከእግዚአብሔር ቃል ከራቀ በውስጥ ያሉ ድፍረት dominant ይሆናል። በ external force ማለት ነው። በሚያየው፣ በሚሰማው፣ ዙሪያው ባለው ነገር፣ አንዳንድ ጊዜ ደግሞ የእግዚአብሔር ቃል በሚመስል ግን የእግዚአብሔር ቃል ባልሆነ ነገር ይሄን የክርስቶስን nature፣ በእግዚአብሔር ያገኘነውን character የሚጫን የሚሸፍን religious የሆኑ ጥቅሶችና ቃሎች ሲመጣ ሰው እምነቱም ድፍረቱም ደስታውም ይከደናል። የሰውየው nature ስለሆነ አይደለም። ግን አንዳንድ ጊዜ external የሆኑ ነገሮች normally አንዳንድ ጊዜ ሰው ያለውን ወኔ ራሱ natural ወኔውን ምንድን ነው cover የሚያደርገው? External የሚመጡ የሚሰማቸው ነገሮች ናቸው። ግን አሁን ምንድን ነው እንደ ጥያቄ ለጥያቄው እንደ መነሻ ምንጩ ዳግም መወለዳችን ቢሆንም ግን ያ ነገር እንዲገለጥ ደግሞ ምክንያቱ የእግዚአብሔር ቃል ነው። ስለዚህ essential ነው። የእግዚአብሔር ቃል በጣም አስፈላጊ ነው። ሰው በእግዚአብሔር ቃል፣ ክርስቲያን መኖሪያው የእግዚአብሔር ቃል ነው። ሰው በእንጀራ ብቻ አይኖርም የሚለው ይሄ ኑሮ እየተነፈሱ መንቀሳቀስ ብቻ ሳይሆን በእግዚአብሔር nature በምድር ላይ እንዲኖር ማለት ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ በእያንዳንዱ ቃል እንጂ ይላል። እነዚህ የእግዚአብሔር ቃል መኖሪያችን ነው። ምን ማለት ነው? ተገልጠን በድፍረት፣ በእምነት፣ በደስታ ተገልጠን የምንኖርበት power ወይም ደግሞ catalyst ኡ የምንለው የሚያነሳሳው የሚያነቃቃው እግዚአብሔር ቃል ነው።
በጣም ወሳኝ ነው Apostle። በተለየ የእግዚአብሔር ባህሪ ተካፋይ ሆነን ዳግም በመወለድ የተካፈልን ሕይወት አለ። ከእንደገና ደግሞ የእግዚአብሔር ቃል ደግሞ ለዛ ዋና ሚናውን እንደሚሰራ ያነሳው ነገር በጣም መልካም ነው። ምክንያቱም መታወቂያችን የሚለውንም ነገር እንደው እያጎላን እንድንሄድ ነው። አንድ አማኝ አመነ የምንለው ራሱ born again ሲሆን የምናይበት ነገር አለ። በቃ ደስታ ከውስጡ ይጀምራል። Bold የሆነ ድሮ እንትን የማይለውን ነገር ወደ ማድረግ ይመጣልና ያን ነገር ነው በጣም encourage እያደረገን ተጽዕኖ ሊፈጥር የሚችል ህይወት ነውና ፓስተር ያዕቆቤ እስቲ ከዚህም ከምንጩም አንጻር ጨምረን በደንብ እንይ።
በጣም ደስ ይላል። ጥሩ ጥሩ አገላለጽ ነው የተገለጸው። በተለይ ይሄ እምነት፣ ድፍረትና ደስታ ሶስቱ አንድ ላይ የሆኑ የተያያዙ ነገሮች ናቸው። በምንጭም ደረጃ ደግሞ ምንጫቸው ራሱ እግዚአብሔር ነው። እውነተኛ የሆነውን ድፍረት፣ እውነተኛ የሆነውን ደስታና እውነተኛ የሆነውን እምነት ሰዎች external ከሆነው ነገር ማግኘት አይችሉም። የዚህ ነገር source ኡ ራሱ እግዚአብሔር ነው። Apostle ፍፄ እንደተናገረው ይሄ identity ም ነው። ይሄ ከእግዚአብሔር ስንወለድ የሚያገኘነው ነገር ነው። ዕብራውያን 13 ላይ ስንመጣ አንዱ የድፍረታችን ምንጭ ከእግዚአብሔር ቃል የሰማነው እውነት፣ ከእግዚአብሔር ቃል የሰማነው ማረጋገጫ እንደሆነ ይነግረናል። ለምሳሌ አካሄዳችሁ ይላል ዕብራውያን 13:5፣ አካሄዳችሁ ገንዘብን ያለመውደድ ይሁን ይልና ያላችሁ ይብቃችሁ አለ። ያላችሁ ይብቃችሁ ይልና እርሱ ራሱ ይላል። ይሄ ነው ያለን። አሁን ያለን ሲል በ account ያለ እጅክ ላይ የተቀመጠው አይደለም። ያለን ነገር እግዚአብሔር የተናገረን ቃል ነው። ስለዚህ ያላችሁ ይብቃችሁ ይልና የተሰጠውን promise ነው አንስቶ የሚናገረው ጳውሎስ። የተሰጠው የ promise word ምንድን ነው? እርሱ ራሱ ይላል። ይህን የተናገረው አሁን በመሐላ የዕብራውያንን መጽሐፍ ሌሎቹ የክህነት አገልግሎትን በምርጫ እንደተቀበሉ የክርስቶስ ደግሞ በመሐላ እንደሆነ፣ በመሐላ የሆነው ነገር ደግሞ ለዘላለም የጸና እንደሆነ ይናገራል። አሁንም እዚህ ጋራ ያንን አይነት አካሄድ ነው የሚያቀርበው። እርሱ ራሱ ይላል። ይህን የተናገረው ራሱ እግዚአብሔር ነው ይላል። አልለቅህም ከቶም አልተውህም ብሏልና ይላል። ከዛስ ወደ ሰዎች ጋር ያለውን ነገር ስናይ ስለዚህ በድፍረት ይላል። የእግዚአብሔር ቃል በፍርሃት አይታወጅም። ራሱ አምኖ ሲናገር እና ሰው ዝም ብሎ ሲናገር እንዲህ አይቶ ማየት ማወቅ ይቻላል። ለምን ከእምነት ውስጥ ድፍረት ይወጣል። እምነት ብቻውን አይደለም፣ ከእምነት ጋር አብሮ የሚመጣ boldness አለ። ስለዚህ በድፍረት ይላል ጌታ ይረዳኛል አልፈራም፣ ሰው ምን ያደርገኛል እንላለን ይላል። እና አንዳንድ ሰውን በመንገድ አግኝታችሁ እንዴት ነህ ደህና ነው ስትሉት አለው በጸጋው ይላል። በጸጋው ግን እንዲህ አይኮንም። በጸጋ የሚኖር ሰው life style ኡ እንዲህ አይደለም። አንዱ ድፍረት የእምነት መገለጫ ነው። ስለዚህ እነዚህ ሶስቱ አብረው የተያያዙ ነገሮች ናቸው። ለምሳሌ ምሳሌ 28 ስናይ ጻድቅ ይልና እንደ አንበሳ ይላል። አንድ ትርጉም ላይ ልበ ሙሉ ነው ይላል። ጻድቅ እንደ አንበሳ ያለ ፍርሃት የሚለውን ልበ ሙሉ ነው ይላል። ስለዚህ አንበሳን ከምናነሳበት ነገር አንዱ bold ነው። የጻድቅም ሰው ሕይወት እንደዛ ነው። ከምንም ነገር አይፈራም። ምንም የሚያስፈራው ነገር የለም። ጻድቅ እንደ አንበሳ ይላል። ስለዚህ እነዚህ ሶስቱ አብረው የተገናኙ ነገሮች ናቸው። ደስታንም ብንመለከት በየትኛውም condition ውስጥ የማይቋረጥ ነገር ነው። አሁን ደስታ ከህይወታችን ጋር የተገናኘ ነው። እምነትም ከህይወታችን ጋር የተገናኘ ነው። ድፍረትም ከህይወታችን ጋር የተገናኘ ነው። ህይወት ካልን ደግሞ የሁል ጊዜ ማለት ነው። ይህ በፈረቃ አይደለም። የሆነ ሰዓት ሰው አዝኖ የሆነ ሰዓት አሁን ሀዘን አለ፣ ደስታ አለ። መጽሐፍ ቅዱስ ደስታ አለ ብሎ ነው የሚዘጋው። ሁልጊዜ በጌታ ደስ ይበላችሁ ነው የሚል፣ ለሀዘን ስፍራ የለውም። አንዳንዴ ደግሞ የሰለሞን መጽሐፍ ውስጥ ይገቡና ለፍቅርም ጊዜ አለው ለእንትንም ጊዜ አለው ይላሉ። መጽሐፍ በፍቅሬ ይልና ኑሩ ነው የሚለው። ፍቅር መኖሪያ ነው። Time ውስጥ አይደለም ያለ፣ time bondage አይደለም። ፍቅር መኖሪያ ነው። አሁንም እዚህ ጋራ ሁልጊዜ በጌታ ደስ ይበላችሁ። እነዚህ ነገሮች የሁልጊዜ የህይወት ዘመናችን መገለጫዎቻችን ናቸው። ሁልጊዜ የምናደርጋቸውና ሁልጊዜ የምንኖርባቸው ናቸው። ለምሳሌ ሰዎች እኔ የሐዋርያት ስራን አማኞች ወዳቸዋለሁ። በስደት ተበተኑ ይላል። የያዕቆብ አንገት ተቆረጠ ይላል። ጴጥሮስን በወህኒ ያስቀመጠው ይላል። ሲጽፉ ግን ሄሮድስ በአንዳንዶች ላይ እጁን ጫነ ነው። መከራ የማጉላት እንትን የላቸውም።
ለዚህ ነው ጴጥሮስ 4:12 ላይ ድንቅ ነገር እንደመጣባችሁ አድርጋችሁ አትደነቁ፣ አትቁጠሩ ይላል። መከራ የማጉላት ስራ ሰዎች ይሰራሉ። ኢየሱስ ግን ምንድን ነው ያስተማረው? ስለ ስሜ ስትሰደዱ አለ አይደለ? ስለ ስሜ ስትነቀፉ፣ ስትሰደቡ ደስ ይበላችኋልና ዝለሉም አለ። ደስታ በየትኛውም condition ውስጥ የሚቋረጥ ነገር አይደለም። ዝለሉ አለ። ዝላይ አንዱ ደስታን የምንገልጥበትና የምናሳይበት መንገድ ነው። ለምሳሌ ያዘነ ስለ ክርስቶስ ብዙ የተሰደደን ሰው አስቀምጠህ የጌታ ቃል እኮ እንዲህ ይላል ብትለው ከእሱ against ሆነህ የቆምክ ነው የሚመስለው። ስለዚህ Christianity ከቃሉ ጋር fit አድርጎ walk ማድረግ ነው፣ አብሮ flow ማድረግ ነው። ምናልባት ሐዋርያት ሥራ 5:41 ላይ ያለውን አንስቼ እኔን ሀሳብ ሐዋርያትንም ወደ እነርሱ ጠርተው ይልና ገረፏቸው ይላል። ከዛ በኢየሱስ ስም እንዳይናገሩ አዘው ፈቷቸው ይላል። ከዛ ቁጥር 41 እነርሱም ስለ ስሙ ይናቁ ዘንድ የተገባቸው ሆነው ስለተቆጠሩ ከሸንጎ ፊት ደስ እያላቸው ወጡ ይላል። ያያቸው ሰው ሲጽፍ ደስታቸው ሁሉ በፊታቸው ላይ ነበር። ዛሬ ስለ ስሙ ሰው ሲሰደድ፣ ሲናገር፣ ሲያለቅስ፣ ከደስታ ሲጎል ትክክል አይደለም፣ biblical አይደለም። እና እምነት፣ ደስታ፣ boldness፣ ለምሳሌ ድፍረትን ካየን ሲደበቅ የነበረው ጴጥሮስ ነው። መንፈስ ቅዱስ ከወረደበት በኋላ ሐዋርያት ሥራ 2 ላይ ያ ይጻፋል። ምዕራፍ 4 ላይ ደግሞ እናንተ የገደላችሁት ይላል፣ እግዚአብሔር ግን ከሙታን ያስነሳው አለ። በኢየሱስ ክርስቶስ ስም ይህ ሰው ደህና እንደሆነ የታወቀ ነው እያለ ይናገራል። ስለዚህ boldness ሐዋርያት ሥራ ላይ እናያለን፣ joy ን እናያለን። እንደገና እምነት አንዱ መስፈርት ራሱ በቤተ ክርስቲያን ይሄ ነው። እምነት፣ ጸጋ፣ መንፈስ የሞላባቸው ይላል ለድቁና እንኳን አገልግሎት ሲመረጥ። ስለዚህ እነዚህ በጣም important ነገር ናቸው ለማለት ነው።
Praise God.
አንዳንዴ ሰዎች ይመስላቸዋል ያልከው ፓስተር ያዕቆብ በጣም ልክ ነው። አሁን በቃ ደስ ይበልህ፣ በቃ ዝለል ምናምን የምትለው እንዴ አልተረዳልኝም አይደል? ችግሬን በቃ ቢረዳ ኖሮ እንዲያ አዎ እንደዛ ነው። ብዙ ጊዜ ግን በጣም ስትረዳቸው ነው፣ ይሄን በጣም ስትረዳ ነው ይሄ የሚመጣው። እንደው ምክንያቱም ሐኪም እኮ መድኃኒቱን ነው የሚነግርህ እንጂ እኮ አብሮ እንትን አይልህም አይደል? አያረግም። አዎ። ስለዚህ ከመድኃኒቱ ጋር ነው በቃ። መድኃኒቱ ደግሞ ከውስጥ ሐዘንን ነቅሎ የሚያወጣው እነዚህ ነገሮች ናቸው። በጣም ደስ ይላል። እና Apostle ይህን እንደው ጨምረን ብናነሳ ለምሳሌ እነዚህ እምነት፣ ድፍረት፣ ደስታ መሞላት፣ አሁን ሞላባቸው፣ ደስታ ሞላባቸው፣ በቃ በድፍረትም ተናገሩ የሚለው የሆነ ከመንፈስ ሙላት ጋር ከእግዚአብሔር ጸጋ በውስጣቸው ከሚሰራው ጋር በጣም ተያያዥ ነው። ምክንያቱም አንድ ሰው አደፋፍረው ብቻ አይደለም የሚደፍረው፣ በውስጡ የሚመጣለት ነገር አለ እና ይሄን ነገር እንደው ከመሞላት ጋር ብናየው በጣም ደስ ይለኛል። ምክንያቱም ሌሎች አሉ ተያያዥ። አሁን ለምሳሌ ጌታ በልቡ ቢያምን ይህን ተራራ ተነቅለህ ወደ ባህር ተወርወር ቢል ይሆንለታልና በምን ባይል በልቡም ባይጠራጠር አምኖ ይልና በልቡም ባይጠራጠር እና ሁሌ አምነህ ደስ ሊልህ በድፍረት ልትነሳ ስትል ደግሞ contrary ደግሞ ጥርጥር አብሮ ሊነሳ ይፈልጋል እና ለዚህ ነው ጌታ ባይጠራጠር ያለው እና ይሄንን በዛ በእምነት ሙላት የሚለውን እስቲ።
የእምነት ሙላት ያው እምነትንና የእግዚአብሔርን ቃል መለየት አንችልም። በሌላ አነጋገር እምነት ከመስማት ይመጣል ይላል እና faith comes by hearing። እንደገና ድፍረትም ራሱ በሰማ ጊዜ ነው። እሱ ራሱ አልጥልህም ከቶም አልተውህም ብሏልና ስለዚህ በድፍረት ደስታም እንደዚሁ ነው እና የእግዚአብሔር ቃልን ባገኘው ጊዜ በላሁት፣ ከዛም ደግሞ ደስ አለኝ፣ ሐሴትና የልብ ደስታ ሆነኝ ይላል። ስለዚህ እነዚህ ነገሮች ከምንሞላው ነገር የተነሳ ነው የሚለው ነገር በጣም ወሳኝ ነው። ስለዚህ የእግዚአብሔርን ቃል በሙላት ይኑርባቸው የተባለው ለዚህ ነው። ስለዚህ ነገሮች ከውጭ challenge ኦች አይገጥሙንም ማለት አይደለም፣ ይገጥሙናል። ብዙ challenge ኦች ይገጥሙናል። አሁን ለምሳሌ ጌታ ኢየሱስ ክርስቶስ የደቀ መዛሙርቱን ይዞ ወደ ማዶ እንሻገር አላቸው ይላል። ወደ ማዶ እንሻገር ብሎ በመርከብ ውስጥ ተኛ። በተኛ ጊዜ ከውጭ external የሆኑ force መጣ ሊያስፈራራቸው እንዲጠራጠሩ። ከዛ በኋላ እነሱ ተናወጡ ተናወጡ። ኢየሱስም ለመቀስቀስ ምነው ስንጠፋ አይገድህምን አሉት። They were challenged ማለት challenge ውስጥ ገቡ። ኢየሱስ ክርስቶስ ግን መጥቶ ተነስቶ ከገሰጸ በኋላ where is your faith ነው ያለው። እምነታችሁ የት ሄደ? በሌላ አነጋገር መሞላት አለብን። በእግዚአብሔር ቃል መሞላት አለብን። በእግዚአብሔር ቃል ስንሞላ መንፈስ የእግዚአብሔር ቃል በእኛ ውስጥ ሲሞላ መንፈስም hover ያደርጋል። መንፈስም ይንቀሳቀሳል በእኛ ውስጥ፣ የእግዚአብሔርም ጸጋ ይንቀሳቀሳል። ስለዚህ የእግዚአብሔር መንፈስና የእግዚአብሔርን ቃል መለየት አንችልም። የእግዚአብሔርን ጸጋና የእግዚአብሔርን ቃል መለየት አንችልም። የእግዚአብሔር ቃል በሙላት ሲኖርብን it's easy for the Spirit to move፣ መንፈስ ቅዱስ move ለማድረግ easy ነው። የእግዚአብሔር ቃል ግን ከሌለ፣ ምክንያቱም አሁን ዘፍጥረት ምዕራፍ 1 ጋር ስንመለከት ምንድን ነው? የእግዚአብሔር መንፈስም ደግሞ በውሃ ላይ ሰፎ ነበር ይልና እግዚአብሔርም ሲናገር የ creation ተጀመረ። የእግዚአብሔር ቃል ይከተላል። የእግዚአብሔር መንፈስ ቃሉን እየሰበከላቸው፣ እነዛ የቆርኔሌዎስ ቤተሰቦችን እየሰበከላቸው እያለ ጴጥሮስ ተልኮ ማለት እየሰበከላቸው ከዛ በኋላ ቃሉን በሰሙት ሁሉ ላይ መንፈስ ወረደባቸው እና መንፈስን ከቃሉ መለየት የእግዚአብሔር ቃል፣ the pure word of God፣ የእግዚአብሔርን ፍጹም የሆነውን ንጹህ የሆነውን የአዲስ ኪዳንን ቃል ሰዎች መሞላት አለባቸው። ይሄ ደግሞ የ day to day basis መሆን አለበት። በየዕለቱ የእግዚአብሔርን ቃል መሞላት አለብን። ሰው ከእግዚአብሔር ቃል ከራቀ ከእግዚአብሔር መንፈስም ለእግዚአብሔር መንፈስም የራቀ ይሆናል። ምን ይሆናል? Mental ይሆናል። Mental ስትሆን አእምሮ የሚመራህ ማለት ነው። አእምሮ የሚመራህ ሰው ከሆንክ ሁልጊዜ ቅድም እንደተባለው ችግሬን አይረዳም፣ ያለሁበት ሁኔታ አይረዳም ይላል። ስለዚህ it's not easy። እነዚህ ሰዎች fact ላይ ቆመዋል፣ truth ን አይደለም የያዙት። ስለዚህ knowledge ያስፈልገናል ማለት ነው። የእውነትን እውቀት መሞላት አለብን ማለት ጳውሎስ ሲናገር ስለ እስራኤላውያን ሲናገር የሰሙት ቃል ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። መዋሃድ አለበት። Mix ማድረግ አለ፣ ከኛ nature ጋር መደባለቅ አለ። ቅድም የተናገርኩት እነዚህ የእግዚአብሔር character ኦች nonstop ለሚገጥሙን challenge ኦች ሁሉ መልስ የሚሰጡ የሚሆኑት አሁን በሀዘን ላይ መሳቅ ትችላለህ፣ በፍርሃት ላይ መሳቅ ትችላለህ። ሁልጊዜ joyful ትሆናለህ ማለት ነው። Joyful ለመሆን circumstance እና ሲቹዌሽኖች አይደሉም፣ ምክንያት የለንም እኛ ለመደሰት፣ nature ኣችን ስለሆነ የምንደሰተው በየትኛውም ሰዓት እንደሰታለን። ቅድም ያዕቆቤ እንዳለው ሁልጊዜ በጌታ ደስ እንሰኛለን። ስለዚህ ይሄንን ማሰብ አለብን። ይሄ ድፍረት የሚለውን የእንግሊዝኛውን ስመለከተው confidence ይለዋል።
Confidence።
Confidence ይለዋል እና ያንን አትጣሉ ይላል መጽሐፍ ቅዱስ። ድፍረታችሁን አትጣሉ የሚለው ብድራት አለው። Confidence ኣችሁ ውጤት አለው፣ ብድራት አለው። አትጣሉት ይላል እና confidence የሚለው በተለይ ቅድም ያዕቆብም እንዳለው በሌላው ትርጉም ብሎ የተናገረው ስለ ጻድቅ ልበ ሙሉነት ይላል። ስለዚህ ልበ ሙሉነት ማለት ልባችሁ ለሌላ ነገር space አይኖረው ማለት ነው። ልባችሁ ሙሉ ይሁን ማለት ነው። ልበ ሙሉነት ማለት ለጥርጥርም፣ ላለማመንም፣ ለፍርሃትም፣ ለጭንቀትም ልባችሁ ክፍት መሆን የለበትም። ልበ ሙሉ ነው ማለት is full of confidence ይባላል። እና ያ አሁን እግዚአብሔር ጋር ጥርጥር ቦታ አለው፣ room አለው? የለም። ፍርሃትስ ሐዘንስ room አለው? Room የለም። ለምን? Full of confidence ነው። ይሄንን ነው እግዚአብሔር የሚፈልገው እና ያ ሙላት እንዲመጣ የእግዚአብሔርን ቃል መሞላት አለብን ሁልጊዜ። ልጅ ሆይ ንግግሬን አድምጥ አይደለ? ጆሮህንም ወደ ቃሌ አዘንብል፣ ከዓይንህም አታርቃት፣ በልብህ ውስጥም ጠብቃት ይላል እና የእግዚአብሔር ቃል ልባችንን control ማድረግ አለበት። አሁን እነዚህ ነገሮች flow እንዲያደርጉ፣ ሁልጊዜ flow እንዲያደርጉ የእግዚአብሔር ቃል እኛን control ማድረግ አለበት። የእግዚአብሔር ቃል እኛ ውስጥ control ካደረገን it's easy for the grace of God to move። የእግዚአብሔር ጸጋ በቀላሉ ይንቀሳቀሳል። ይሄንን ሰው እንዴት በዚህ በሚያሳዝን ሁኔታ ውስጥ ይስቃል? እንዴት በእንደዚህ አይነት ሁኔታ ውስጥ ይደፍራል? አይደል? እንዴት እንደዚህ አይነት ድፍረት አለው? Question የሚደረገው ነገር because the grace of God is moving ከተሞላ ነው ከእግዚአብሔር ቃል የተነሳ፣ መንፈስም move ስለሚያደርግ ከጊዜ ከተሞላ ነው ከእግዚአብሔር ቃል የተነሳ። ስለዚህ አሁንም ማወቅ ያለብን የአዲስ ኪዳን principle የእግዚአብሔር ቃል በሙላት ይኖርባችሁ ነው። የክርስቶስ ቃል በሙላት ይኖርባችሁ። እምነት መነሻው የእግዚአብሔር ቃል ነው። ደስታም መነሻው የእግዚአብሔር ቃል ነው። በጌታ ደስ ይበላችኋል። በጌታ ደስ የሚሰኘው በጌታ የተሰራልን ስናውቅ ነው አይደለን? በጌታ አይሆንን እንጂ እንደው ኢየሱስን ስዕል ላይ ተመልክተን ሳይሆን በጌታ የተሰራውን ስራ፣ everything done in the cross፣ በክርስቶስ የተሰራልን ስራ እያሰብን ነው የምንደሰተው በየትኛውም situation። ድፍረታችንም እዛ ጋር ነው ለማለት ነው።
አሜን አሜን። Apostle፣ ደስታ ራሱ እኮ ምርጫ ነው አይደል? Apostle፣ ማለት መርጠህ ትደሰታለህ፣ ማዘንም መርጠህ ነው የምታዝነው። እና በጣም አንድ ነገር እዚህ ጋር ብንጨምር ፓስተር ያዕቆቤ፣ ይሄ ጥርጥርና ፍርሃት እንደው ይገርመኛል አብሮ አሁን ለምሳሌ እኛ ጋር የለም፣ Apostle እንዳለው ተሞልተናል። አሁን አንተ አንድ ነገር ተሞላ ማለት ለሌላ ነገር ስፍራ የለም ማለት ነው። በቃ አይደለ? በእግዚአብሔር መንፈስ ከተሞላን እኮ ምንድን ነው ሌላ መንፈስ፣ ክፉ መንፈስ ምናምን አብሮ መሞላት አትችልም። አብሮ ደባል መሆንም አይችልም። ከሁለት አንዱ ነው የሚሞላብህ እና መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ እያለ ይናገራል። ግን አሁን ጌታም በማርቆስ 11 23 እና 24ን ሲናገር በጣም የሚገርመው ነገር ማንም አለ ይሄን ተራራ ተነቅለህ ወደ ባህር ተወርወር ቢል በልቡም ባይጠራጠር ቢል ምንድን ነው የሚለው? ይሆንለታል አይደለ? ስለዚህ የጸለያችሁትን የተናገራችሁትን እንዳገኛችሁት እመኑ ይሆንላችሁማል ይላል። እና ከዛ መርህ ውስጥ አንዱ የምናየው ምንድን ነው? ይመን ብሎ ግን ባይጠራጠር ይላል። ይሄን ነው የምንሞላው። እና faith አንዳንዴ አብሮ ብቅ እያለ እና አማኞች አንዳንዴ እንትን እንትን ሲሉ ገጥሞን ያውቃል። እኔ እኮ ፈራለሁ፣ እኔ እኮ ረበሻ፣ እኔ እኮ እጠራጠራለሁ ይላሉ። የህይወታቸው አካል ያደርጉታል ነው ወይ? ግን ፍጹም
መናገሩ በራሱ አሁን አንድ ነገር ወደ ንግግር ደረጃ ደርሷል ማለት almost ለ fruit process እያደረገ ነው። ሰዎች መልካምን ነገር ተናገሩ ሲባሉ መልካምን ነገር ለመናገር ሩቅ ይሆንባቸዋል። በቀላሉ ልሞት ነበር ይላሉ፣ ፈርቼ ነበር ይላሉ። እንዳልከውም ደግሞ አሁን እኔ እኮ እጠራጠራለሁ፣ በጣም ይሄን ማመን ይከብደኛል ይላሉ። ይሄ ከ nature ኣቸው ውጭ የሆነ ነገር ነው። ስለዚህ identity ያቸው ምን እንደሆነ በትክክል ከእግዚአብሔር ቃል መረዳት አለባቸው። ለምሳሌ ሰዎች ሁልጊዜ ተጠራጣሪ የሚሆኑት በአንድ ነገር አቅጣጫ ሁለት አይነት እውቀት ሲኖራቸው ነው። ስለዚህ ቅድም Apostle ፍፄ እንደተናገረው በሕይወታችን ውስጥ ያሉት ነገሮች በሙሉ ከእግዚአብሔር ቃል የምንሰማቸውና ከዛ የሚገኙ ነገሮች ናቸው። ሁለት አይነት እውቀት ተጠራጣሪ እንዲሆኑ ያደርጋቸዋል። ለዚህ ነው የሚወላወል ይላል፣ በሀሳቡ የሚወላወል ይላል፣ በንፋስ እንደተገፋ ማዕበል ነው ይላል። አንድ ስፍራ stable መሆን አይችልም። ወዲና ወዲያ። ለምሳሌ በእግዚአብሔር አቅጣጫ ያለን እውቀት ይገላል ያድናል ይላል። አሁን ኢየሱስ ደግሞ አይ ቸር ከሱ ውጭ ሌላ የለም ይላል። ቸር ብሎ ገዳይ አብሮ የሚሄድ ነገር አይደለም። አሁን ስለ እግዚአብሔር ያለን እውቀት በቀጥታ ground ማድረግ ያለበት ከ Christ ነው። ለምን በእቅፉ ያለው አንድያው ልጁ እርሱ ተረከው ይላል። ስለዚህ ክርስቶስ ኢየሱስ በምድር ላይ መጥቶ ስለ እግዚአብሔር የተረከው goodness ኡን ነው። ሲፈውስ goodness ኡን የተረከው። ለምን ሐዋርያት ስራ ላይ ለዲያብሎስ የተገዙትን እየፈወሰ ይላል፣ መልካምን እያደረገ ይላል። ስለዚህ goodness ነው every ነገር በክርስቶስ የተገለጠው። ስለዚህ ሁለት አይነት እውቀት ሰዎች ሲኖራቸው ወደ ጥርጥር ውስጥ ይሄዳሉ። አንድ ጥቅስ ተናግሬ ብጨርስ ደስ ይለኛል። ማቴዎስ 21:21 ላይ ምን ይላል? ኢየሱስም መልሶ እውነት እላችኋለሁ እምነት ቢኖራችሁ አለ፣ ከዛ ባትጠራጠሩም አለ። ስለዚህ ጥርጥር አንዱ የእምነት ማነስ ውጤት ነው። ሰዎች ደግሞ lack of knowledge ከ lack of faith የእምነት እጥረት፣ የእምነት ማነስ የእግዚአብሔርን ቃል በሙላት ካለመቀበል ወይም ደግሞ ካለመስማት የሚመጣ ነገር ነው። ሁለቱ የተያያዙ ናቸው። ሰው በ word ከተሞላ፣ በቃል ከተሞላ በእምነት የተሞላ ነው። በቃል ካልተሞላ ደግሞ ተጠራጣሪ ነው የሚሆነው። ተጠራጣሪ ከሆነ ደግሞ effective የሆነ እምነት አይኖረውም፣ ፍሬ ማፍራት የሚችል። ስለዚህ source ኣቸው ሁለት አይነት እውቀት መያዝ ነው። ሁለት አይነት እውቀት መያዝ ነው። መጽሐፍ በዚህ ነገር በጣም ነው የሚናገረው ብዙ።
ልክ ነው ፓስተር ያዕቆብ። ይሄ ሁለት አይነት እውቀት ብለህ ያነሳኸውን በደንብ አስፍተን ብናየው በሚቀጥለውም ክፍላችን፣ ምክንያቱም እንደዚህ double knowledge ሲኖር ብዙ ነገር ላይ መልካምና ክፉን ማወቅ አይደለ እንዴ ብዙ ችግር ይዞ የመጣው? እና God is good፣ በቃ እግዚአብሔር አይደል መልካም ነው የሚለውን አንድ እውቀት ይዞ በመሄዱ ሰላም አለ። ውድ ተመልካቾቻችን፣ በሚቀጥለው ክፍለ ጊዜ ቀጣዩን ይዘንላችሁ እንመጣለን። እምነት፣ ድፍረትና በመንፈስ ቅዱስ መደሰት የሚለውን ይህንን ሀሳብ እንዲሁ በፌስቡክ live መከታተል ትችላላችሁ። Faith Media Worldwide ብላችሁ ደግሞ ብትገቡ በዩቲዩብ ቻናላችን ልታገኙ ትችላላችሁ። ተባርካችኋል።